እነ ቅድስት ወለየዋ፣ እነ ምህረት፣ እነ ፉፉዬ፣ በጣም ብዙ፣ እነ የድንግል ማርያም ልጆች፣ አረ በጣም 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 ብዙ ከምላችሁ በላይ በጣም ነው የማመሰግነው። እኔ እንዳከበራችሁኝ የነ መርሰዋ ምናምን በጣም ብዙ ልጆች ሪች እና ክበሩልን ወለየዋ፣ እናመሰግናለን ማለት ነው። ዛሬ እንግዲህ ያው አብርሽና ሩታ ቪዲዮ የሆነ ዳንኤል የተቀረጸው ቪዲዮ አለ፣ እሱን አወጣለሁ እያለ ነበር። አይታችኋል እንግዲህ በመግቢያው ላይ ሩታም እያለቀሰች ነበረ። ያ ቪዲዮ ግን እንዴት ነው ሊያወጣ የቻለው? የእሱን ስልክ እንዴት አብርሽ ሊሰብር ቻለ ብላችሁ ስትናገሩ ለነበራችሁ፣ ምክንያቱም እሱ መቶበት እንጂ አብርሽ ሄዶበት አይደለም። ሩታ ደግሞ ምንም የሚያስለቅሳት ነገር የለም። ሴት ልጅ ናት። እንደ ማንኛውም ሰው ዳንኤል ቪዲዮ ቀርጿታል። ቪዲዮ የቀረጸበት ምክንያት ለምንድን ነው? እንዴት ነው? ዳንኤል ደግሞ በህግ መቅረብ አለበት። ብዙ ልጆች ለምንድን ነው ዳንኤል በህግ መቅረብ ያለበት ለምትሉ፣ አንድ ሴት ሸቀጣ ሸቀጥ አይደለችም። አንድ ሴት ለአንድ ወንድ አንድ ናት እንጂ ሶስት አራት ለሚዲያው ሰው ሁሉ ልትሆን አትችልም። ማንም እየደወለ ሩታን የሚያስፈራራበት ምንም ምክንያት የለም። ይሄ ልጅ ደግሞ በህግ ቢጠይቅ ምን ችግር አለው? አዎ በህግ ጠይቅ ብለነዋል። ትናንትና አቤላ በሰራው ቪዲዮ ላይ በጣም ብዙዎቻችሁ ዜድዬ አንቺ የተናገርሽው ነገር ሰርቷል አቤላ በእንደዚህ አይነት መልኩ መጣ ስትሉ ነበር። አዎ ወንድምየው ትሰማኛለህ አቤላዬ። ምክንያቱም ጥፍት ስትል ብዙ ጥላቶች በቲክቶኩ ብዙ ሲሉህ ነበረ። ግን አንተ አንበሳ ሆነክ ሪካርድ ሰብረህ ነው ያደርገው። በነገራችን ላይ በቪዲዮክ በርታ፣ ጠንክር፣ ጥንካሬን አሳያቸው። ያው ብዙ እንስሳዎች ቢጮሁ አንበሳ ደግሞ ወደፊት ነው መራመድ ያለበት ማለት ነው። ስለዚህ አብርሽ አሁንም ቢሆን ያው ክሱን ይመስርታው ይመሰርታል ማለት ነው። ስትንጫጩ ላደራችሁ ደግሞ የዳንኤል ቻናል ለምትሉ ማለት ነው፣ እኛ ማንንም የምንፈራ አይደለንም ፈጣሪን ካልፈራን በስተቀር ማለት ነው። አርፎ ካልተቀመጠ አሁንም የአረብ ሀገር ሴቶችና እንዲሁም የተለያዩ ከዓለም ዳርቻ ለሚገኙ እህት ወንድሞቻችን gift ሲለቃቅም የነበረ ዛሬ እነሱን እየተሳደበ ነው ያለው። እሱ ስለሆነ ነው። ጠብቁ ምን እንደሚፈጠር፣ አዲስ ቪዲዮ ሊኖረን ይችላል። ሰላሙን እስከምን